ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ወደ ሰዓቱ የስፖርት መረጃዎች ደግሞ አልፈናል። ከመረጃዎቹ ጋር አሸናፊ ዘለሌ ነኝ። በሀገር ውስጥ መረጃዎች እንጀምራለን። በተጠናቀቀው የውድድር ዘመን የቤት ኪንግ ኢትዮጵያ ፕሪምየር ሊግ ሻምፒዮን ቅዱስ ጊዮርጊስ በአዲስ የውድድር ዘመን በአፍሪካ ሻምፒዮንስ ሊግ ተሳታፊ መሆኑን ተከትሎ ከወዲሁ ወደ ዝግጅት መግባቱን ዋና አሰልጣኙ ዘሪሁን ሸንገታ ከናሁ ስፖርት ጋር በነበረው ቆይታ ገልጿል። ወደ እሱ አስተያየት እናልፋለን።
2015 እና ቻምፒዮንስ ሊግ ያው ገና process ነው። አሁን እንደ አዲስ ነገ እንጀምራለን እና እዛ ውስጥ ነው የምንሄደው። ቻምፒዮንስ ሊግ ከኢትዮጵያ ሊግ የተለየ ነው፣ ከባድ ጨዋታ ነው። ግን እነዛን ደግሞ የተሻለ ቅዱስ ጊዮርጊስ እና የተሻለ ጠንካራ team ሆነ ለመቅረብና ሁሉ ነገር ለማለት ከወዲሁ ዝግጅታችንን ከፊታችን እሁድ እንጀምራለን።
መቻል እግር ኳስ ክለብ በቀጣይ የውድድር ዓመት የተሻለ ሆኖ ለመቅረብ ከወዲሁ ስራዎች እየተሰሩ መሆናቸውን አሰልጣኝ ፋሲል ተካልኝ የቡድኑ ዋና አሰልጣኝ ከናሁ ስፖርት ጋር በነበረው የስልክ ቆይታ ገልጿል። ወደ እሱ አስተያየት ደግሞ እናልፋለን።
እንግዲህ ያው በዘንድሮ ቡድን ወደ መቻል እንደተቀላቀልኩ ይታወቃል። ያው የመጀመሪያው ቡድኑን የማደራጀት ስራ እየተሰራ ነው። ያው እንግዲህ መቻል የሚታወቅበትን ጠንካራ የሆነ ቡድን ለመስራት የመጀመሪያው ዝግጅት ላይ ነን።
እንግዲህ በመቻል ቤት ተጫውተህ ማሳልፈሃል። ባህሉን ከሚያውቁ ተጫዋቾች መካከል አንዱ አንተ ነህ።
በእርግጥ ባለፈው ዓመት ጥሩ perform ያደርጉ ጥሩ ጥሩ ተጫዋቾችን ለመመልመል ጥረት እየተደረገ ነው። ምንም ጥያቄ የለውም። ያው ጥሩ ተጫዋቾችን የምትሰበስበው ጠንካራ ተፎካካሪ ሆኖ ለመቅረብ ነው እና ባለፈው ዓመት ከነበረበት የተሻለ ቡድን ለመስራት እና በውድድሩ በፉክክር ውስጥ ገብቶ ጠንካራ ተፎካካሪ የሚሆን ቡድን ለመስራት እንግዲህ ሀ ተብሎ ስራ ተጀምሯል።
እንግዲህ የኢትዮጵያ ፕሪሚየር ሊግ ባልተለመደ መልኩ አዳዲስ ወጣት አሰልጣኞችን እያሳየን ነው የሚገኘውና ብዙ ፈተናዎች አልፈህ እዚህ እንደደረስክ ይታወቃል። ለሌሎች ወጣቶችስ በር መከፈት የለበትም?
ምንም ጥያቄ የለውም። አዳዲስ ሰዎች ሲመጡ፣ አዳዲስ ወጣት አሰልጣኞች ሲመጡ አዳዲስ ሀሳብ ይዘው ይመጣሉ። የባለሙያም ቁጥር ይጨምራል። ብዙ አማራጮች ይገኛሉ። ያው እድል መስጠት፣ ለወጣቶች እድል መስጠት ተገቢ ነው ብዬ አስባለሁ። ለምን እየተተካካ ነው አይደል? በፊት senior ኦች ነበሩ። ከ senior ኦች በኋላ ሌላ group መጣ። ከዛ በኋላ ደግሞ እኛ እየመጣን ነው። ለወጣት አሰልጣኞች እድል መስጠት እድል ብቻ አይደል፣ ትዕግስት ያስፈልጋል። የሚሰሩበትን ልክ እንደ senior አሰልጣኞች ትዕግስት አድርጎ የሚሰሩትን ቡድን በትዕግስት መጠበቅ ያስፈልጋል ብዬ አስባለሁ።
በጣም በጣም አድርጌ አመሰግናለሁ። መልካም የውድድር ዘመን።
Thank you፣ አመሰግናለሁ።
የኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ከሐምሌ 15 እስከ ሐምሌ 18 በኢትዮጵያ ስፖርት አካዳሚ ሲሰጥ የነበረውን የውድድር የፑምሴ የአሰልጣኝነት ስልጠና አጠናቀቀም። ሳምሶን አበበ።
የኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ከሐምሌ 15 እስከ 18 በኢትዮጵያ ስፖርት አካዳሚ ሲሰጠው የነበረው የውድድር ፑምሴ የአሰልጣኝነት ስልጠና በደማቅ ሁኔታ ተጠናቋል። የሁለት ጊዜ የዓለም ሻምፒዮንና የአውሮፓ የ12 ጊዜ ሻምፒዮኑ ቱርካዊ ማስተር ፔካን ማብን ስልጠናውን ሲሰጡም ቆይተዋል። የኢትዮጵያ ቴኳንዶ ፌዴሬሽን ፕሬዚዳንት አቶ ዳዊት አስፋው የስልጠናው ዋና ዓላማ በሀገሪቱ እስካሁን የሚካሄድ የ fight ፍልሚያ ውድድር ብቻ ሲሆን ውድድሩን በፑምሴም art በመጀመር የተሳታፊዎች ቁጥር መጨመርና በዘርፉ አገርን የሚወክሉ ስፖርተኞችን በማፍራት በአህጉር አቀፍና ዓለም አቀፍ ውድድሮች ተሳታፊ ብሎም ውጤታማ መሆን ነው ብለዋል። በዛሬው ዕለት የአምስተኛ ዳን ባለቤት የሆኑ ማስተሮች ስልጠናውን ወስደዋል። ይህም በሀገሪቱ የወርልድ ቴኳንዶ ስፖርት ላይ የሚያደርጉትን አስተዋጽኦ ከፍ ያደርገዋል ተብሎም ይጠበቃል።
ኬሮድ የጎዳና ሩጫ በቡታጅራ ከተማ ለመጀመሪያ ጊዜ የ10 ኪሎ ሜትር የሩጫ ውድድር አከናወነ። ገዛኸኝ ዱላ ተከታትሎታል።
ኬሮድ ኢትዮጵያ የስፖርትና የልማት ማህበር በይፋ ወደ ስራ ከገባ ገና 2 ዓመት ቢሆነውም በዚህ አጭር ጊዜ ውስጥ በልማቱ ዘርፍ እጅ ያጠራቸውን ወገኖች በገንዘብና በአይነት በመደገፍ፣ ለበርካታ ተማሪዎች የትምህርት መርጃ መሳሪያዎችን በመለገስ፣ እንዲሁም ከጉራጌ ልማት ማህበር ጋር በመተባበር በዞኑ ያሉ የህብረተሰብ ክፍሎች የሚገለገሉባቸውን የመሰረተ ልማት ተቋማት በመስራት ከስፖርቱ ባሻገር ህዝቡን የሚጠቅሙ ሀገራዊ ፋይዳ ያላቸውን መልካም ስራዎችን በመስራት ላይ ይገኛል። ማህበሩ በስፖርቱም ዘርፍ እስካሁን ባዘጋጃቸው የሩጫ ውድድሮችም የውድድር እድል አጥተው ለነበሩ ተተኪ ስፖርተኞች የውድድር እድልን በመክፈት ተተኪ ስፖርተኞችን ለሀገር እያበረከተ ይገኛል። ማህበሩ ትላንት ባዘጋጀው ውድድር ላይም ይህንኑ ተግባሩን አስመስክሯል። ፍጹም ሰላማዊ በሆነ መልኩ በተጠናቀቀው የትላንቱ የቡታጅራ ከተማ የ10 ኪሎ ሜትር የጎዳና ላይ ሩጫ ተከታዩ አትሌቶች ድል ቀንቷቸዋል። በሴቶች አትሌት የኔነሽ ሽመክት ውድድሯን በአንደኝነት ስታጠናቅቅ፣ እቴነሽ አላምረው ሁለተኛ፣ ዘውዲቱ አደራው ደግሞ ውድድሯን በሶስተኝነት በማጠናቀቅ የነሐስ ሜዳሊያ ተሸላሚ ሆናለች። በተመሳሳይ በወንዶች ሀለፎም ተስፋዬ አንደኛ ሲወጣ፣ ጀቤሳ ደበሌ ሁለተኛ፣ ተሰማ መኮንን ውድድሩን በሶስተኝነት አጠናቋል። በዕለቱ የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ ክቡር አምባሳደር መስፍን ቸርነት እንዲሁም የኢትዮጵያ አንጋፋ አትሌቶች ማህበር ፕሬዚደንት ኮማንደር አትሌት ጌጤ ዋሚ በክብር እንግድነት ተገኝተዋል። የክብር እንግዶቹም ለውድድሩ አሸናፊ አትሌቶች የሜዳሊያ፣ የዋንጫና የገንዘብ ሽልማት አበርክተውላቸዋል። በውድድሩ ላይ ድል የቀናቸው አትሌቶች ውድድሩን አስመልክተው ይህንን ብለዋል።
ብዙ አትሌቶች ከእንደዚህ አይነት ቦታ ነው የሚገኙት። ለዓለም ሻምፒዮናም ለኦሎምፒክም የሚገኙት ከእንደዚህ አይነት ነው። ውድድር እንደዚህ በበዛ ቁጥር አትሌቶች ይገኛሉ።
በዚህ እንደዚህ አይነት ውድድር ቢካሄድ በየከተማዎች የተተኪ አትሌቶች በቃ ተነሳሽነትና ሞራል ምናምን ይኖራቸዋል። በሁሉም ቦታ ከተማ እንደዚህ አይነት የሚዘጋጅ ቢሆን ደስ ይላል እና ቡታጅራ ላይ እየተዘጋጀው ደስ ይላል። በጣም አሪፍ ነው።
የኬሮድ ኢትዮጵያ ማህበር ፕሬዝደንት አትሌት ተሰማ አብሽሮ በበኩሉ ውድድሩ በተሳካ ሁኔታ እንዲጠናቀቅ ትልቅ ሚና የነበራቸውን የቡታጅራ ከተማ ነዋሪዎችን አመስግኖ ውድድሩ ከዚህም በኋላ በየዓመቱ እንደሚቀጥል ከናሁ ስፖርት ጋር በነበረው ቆይታ ተናግሯል።
የዛሬ ውድድር ያው እንግዲህ እንዳያችሁት ምንም የምትለው ነገር የለም። እኔ ከማህበረሰቡ ነው የምነሳው። ማህበረሰቡ በጣም ሰው አክባሪ፣ ወጣቱ በጣም ሰው አክባሪ እና እንግዳ ተቀባይነቱን አይቻለሁ። እና እንደውም ይሄ ውድድር እኛ ቀድመን መጀመር ነበረብን ወደሚለው ነው የምትሄደውና አሁን ዛሬ ቡታጅራ ላይ ያደረግነው የመጀመሪያ 10 ኪሎ ሜትር ነው። እውነት ነው፣ ወልቂጤ ላይ ሁለት ጊዜ አድርገናል። ደስ የሚል ማህበረሰቡ የምታከብርበት ትላልቅ አመራሮችም ውድድሩ ላይ ተገኝተው የራሳቸው የሆነ መልእክት አስተላልፈዋል። ስለዚህ ለኢትዮጵያ ሰላም እንደሚያስፈልግ ሁሉም በየዘርፉ አስተላልፏል መልእክቱ እና ደስ የሚል ቀን ነበር ዛሬ።
የኢትዮጵያ ቅርጫት ኳስ ተጫዋቾች ማህበር በትናንትናው ዕለት በ4 ኪሎ ወክማም የምስረታ ጉባኤውን አከናወነ። ቃል ኪዳን ምረቱ ተከታትለዋለች።
ያው ይህ ቅርጫት ኳስ ማህበር ዋና ዓላማው የሚቋቋምበትም ትልቁ ነገር አሁን በሀገራችን ላይ ያለውን ብዙ ወጣቶች አልባሌ ቦታ የሚውሉበትን ገድቦ ወደ ስፖርት ጥሩ አይምሮና ብሩህ አስተሳሰብ ያላቸውን ልጆች ለማፍራት ትልቅ ሀሳብ ይዞ የተነሳ ነው።
ይህ የቅርጫት ኳስ ተጫዋቾች ማህበር እንግዲህ አጠቃላይ ዓላማው በሀገሪቱ ውስጥ ያለውን የቅርጫት ኳስ ጨዋታ እድገቱን የተሻለ ለማድረግና ያለንን ልምድና እውቀት ለተተኪ ተጫዋቾችና ለሚቀጥለው ትውልድ ለማስተላለፍ ታስቦ የተመሰረተ የኢትዮጵያ ቅርጫት ኳስ ተጫዋቾች ማህበር ነው።
መንግስት በየቦታው የገነባቸውን ማዘውተሪያ ስፍራዎች በበቂ ጥንቃቄና በበቂ እውቀት በበቂ ባለሙያ በመደገፍ ስፖርቱን ተደራሽነት ለማስፋት እና አዲስ አበባ ያጣውን በፕሪሚየር ሊግም ሆነ በተለያዩ ቦታዎች ያጣውን ተወካይነት መልሶ እንዲያገኝ በሚል የተወሰን የአዲስ አበባ ልጆች ነን ተነሳስተን ይህንን በ developed ሲሆን ሲያድግ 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 ከአዲስ አበባ አልፎ ኢትዮጵያ የሚል ላይ ደረሰ እና በእንደዚህ አይነት መልኩ ነው እዚህ የደረስነው።
ተመልካቻችን ለምሽቱ የነበሩ የስፖርት መረጃዎች እነኚህ ነበሩ። ከመረጃዎቹ ጋር አሸናፊ ዘላይ አብሬያችሁ ቆይታ አደረግኩ። መልካም ምሽት።